ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የእንኳን ደህና መጡ መልእክት አስተላልፈዋል። ምክትል ጠቅላይ ሚኒስትሩ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ በምታስተናግደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም እንኳን ወደ ምድረ ቀደምቷ ኢትዮጵያና ውቧ የአፍሪካ መዲና አዲስ አበባ በደህና መጡ ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ዋና ጸሐፊው ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከአልጄሪያና ደቡብ ሱዳን አቻዎቻቸው ጋር ተወያዩ። ከ46ኛው የአፍሪካ ህብረት መደበኛ የአስፈጻሚ ምክር ቤት ስብሰባ ጎን ለጎን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከአልጄሪያው ውጭ ጉዳይ ሚኒስትር አህመድ አታፍና ከደቡብ ሱዳን ውጭ ጉዳይ ሚኒስትር ራምዳን ሞሐመድ አብደላ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ውይይት አድርገዋል። ዶክተር ጌዲዮን ከሁለቱ ሀገራት ውጭ ጉዳይ ሚኒስትሮች ጋር ባደረጉት የተናጠል የጎንዮሽ ውይይት በንግድና ኢንቨስትመንት ያለውን ትብብር ማጠናከር እንዲሁም በቀጠናዊና አህጉራዊ ጉዳዮች ዙሪያ በጋራ መስራት በሚቻልባቸው መስኮች ላይ መክረዋል። መረጃው የውጭ ጉዳይ ሚኒስቴር ነው። ለአፍሪካ ህብረት ጉባኤ ለሚመጡ እንግዶች ጥራት ያለው መስተንግዶ ለመስጠት በቂ ዝግጅት ማድረጉን የኢትዮጵያ አየር መንገድ አስታውቋል።
መገኘታቸውን ተናግረዋል። መረጃው የኢትዮጵያ ዜና አገልግሎት ነው።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እንደገለጹት አየር መንገዱ ኢትዮጵያ የኮንፈረንስ ቱሪዝም መዳረሻ እንድትሆን ከመንግስታዊም ሆነ መንግስታዊ ካልሆኑ ድርጅቶች ጋር በጋራ እየሰራ መሆኑን ገልጸዋል። የአፍሪካ ህብረት ጉባኤ ተሳታፊዎች ደህንነታቸውና ምቾታቸው ተጠብቆ በጉባኤው እንዲሳተፉ ጥራት ያለው መስተንግዶ እንዲያገኙ የተሟላ ዝግጅት ተደርጓል። እንግዶችንም መቀበል ተጀምሯል ብለዋል። በጉባኤው ተሳታፊ አፍሪካውያን መሪዎች ከመነሻው ጀምሮ በኢትዮጵያ አየር መንገድ ሲበሩ የተሟላና ጥሩ መስተንግዶ እንዲደረግላቸው በየጣቢያው ለሚገኙ የአየር መንገዱ ሰራተኞች መመሪያ መሰጠቱንም አስታውቀዋል። መሪዎቹ በስካይላይት ሆቴል በሚኖራቸው ቆይታ የተሟላ አገልግሎት እንዲያገኙ እየተደረገ መሆኑን ከአየር መንገዱ ያገኘነው መረጃ ያመላክታል።